ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። ቃሌን የሰሙትና ብትጠይቂ ኖሮ ያስረዱሽ ነበረ አሄ የኔ ልብ ኑሮ የሚያድረው በእምባዬ አሄ እርሶ ነውና። ከአዲስ አበባ ነው የመጣሁት። ሙዚቃ እየሰራውም ያለው በኢትዮጵያ ሀገር ፍቅር ቲያትር ነው። በተለያዩ ባህል ቤቶችና night ክለቦችም ሰርቻለሁ። በወረዳችን የመስታወት ክበብ የሚባል እንደዚህ በክበብ ውስጥ ምናምን ሰርቻለሁ። ግን ብዙም እዛ ሳልሰራ ነው ቲያትር ቤት አዲስ አበባ ማዘጋጃ ቤት ገባው። ከዛ እንደገና ሀገር ፍቅር ምናምን አደረግኩኝ። ከዛ በቃ ወደ ክለብ ምናምን ውስጥ ገባው።
ስሜ ቤተልሔም አብዲሳ ይባላል። የመጣሁት ከአዲስ አበባ ነው። ሙዚቃን የጀመርኩት ከስምንተኛ ክፍል እያለሁ አካባቢ ነበር ሙዚቃን የጀመርኩት። በጣም ነው ሙዚቃ የሚያስደስተኝና መስማትም መዝፈንም በጣም ስለምወድ ሙዚቃን መርጫለሁ ማለት ነው። አሁን በሙዚቃ የሶስተኛ ዓመት ተመራቂ የቲኤምኤስ ተማሪ ነኝ። በሙዚቃ ከልምድ አንጻር ደግሞ ፋዘር ቤት ምናምን ሰራለሁ። አንዳንድ ቦታዎች ላይም ሰራለሁ። ዜማ ተስፋ የሚባል ቡድን አለን። ልጆች ተሰብስበን ያቋቋም ነው። በሱ ነው አሁን እየሰራው የምገኘው።
ስሜ ወንድፍራው ጎሳ ይባላል። የመጣሁት ከአንድ ቦታ አይደለም። በእርግጥ ተወልጄ ያደግኩት ምንጃር ሸንኮራ ወረዳ አረርቲ ከተማ ውስጥ ነው። ከተለያየ አካባቢዎች ላይ በስራ አጋጣሚ የመጣሁበት ቦታ limit የሚባል ቦታ አይደለም። የሙዚቃ ህይወቴን ስንዳስሰው መነሻዬ 4 ኪሎ ኪነ ጥበብ መኮንን የሚባል ቤት ነው night club የጀመርኩበት። ለመጀመሪያ ጊዜ በባንድ የጀመርኩት ደብረ ብርሃን ፋና ጸረ ኤድስ ማህበር ነው። በስራ አጋጣሚ ብዙ ሀገሮችን ለመመልከት ችያለሁ። አብዛኛውን የኢትዮጵያን አካባቢዎች ማየት ችያለሁ። እና የሙዚቃ ህይወቴ ይህን ይመስላል። መነሻዬ የፋሲል ደሞዜ ነበረ። ለረጅም ጊዜ እንዲሁም አንድ ባልና ሚስቶች ምንጃር ላይ አቶ አስጨናቂ የሚባል ሰውዬ ሎሚዬ ነበር የሚለኝ እና የፋሲል ደሞዜ ሎሚዬ ሎሚዬ የሚል ዘፈን ሁለት አይነት ሎሚዬ ነበረ ነው እና ሎሚዬ ሎሚዬ ብዬ ስዘፍን አምስተኛ ክፍል ሆኜ ይመስለኛል። ያው እንግዲህ በትምህርት ቤት ህይወት ላይ የተጀመረ ነው። ለማስታወስ ያህል intro ዎቹን ሁለቱንም እላችኋለሁ። ሎሚዬ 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 ሎሚዋ አትመጭልኝም ወይ ከታች ከበረሃ ሎሚዬ ሎሚዋ ይላል አንደኛው። ሁለተኛው ደግሞ ሎሚዬ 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 ዋው ሎሚዬ ዋው ሎሚዬ ዋው ነይ ከበረሃው የሚል ነበረ።
ስሜ ኤደን ገብረትንሳኤ ይባላል። ያለኝ የሙዚቃ ልምድ ያው ከባንድ ጋር ብዙም ልምድ የለኝም፣ ብዙም ሰርቼ አላውቅም ከባንድ ጋር። ግን ተፈሪ መኮንን ትምህርት ቤት ዘንድሮ በ vocal ተመራቂ ተማሪ ነኝ እና ከሱ ውጪ ቦሌ ክፍለ ከተማ አንዳንድ ጊዜ እንሰራለን። Free service አገለግል ነበር። አሁን በዚህ 6 ወር ውስጥ ምናምን ሙዚቃ የጀመርኩትኝ እህቴ ዘፋኝ ነበረች። አንድ ላይ ነበረ የምንኖረው ከእሷ ጋርና በእሷ ምክንያት ነው ሙዚቃ የጀመርኩትና እሷ በፊት ክለብ ስትሰራ ታጠናለች፣ ሙዚቃዎችን በጣም ታጠና ነበር። ከዛ ከመሀል አንድ ዘፈን ነበር የሳበኝ እሷ ከምታጠናቸው ዘፈኖች ውስጥና የህብስት ጥሩነህ ውረጃ ለኝ የሚለው ዘፈን አዲስ አልበም ነበር የዛ ሰሞን። 8 ዓመቴ ነበረ እኔ ማለት ተሰጥኦ እንዳለኝ ሳቅ ገና የ8 ዓመት ልጅ ነበርኩኝ እና ዝም ብሎ ቤት ውስጥ ማንጎራጎር በስተቀር ምንም እንትን አልነበረኝም። Just በቃ ከ4 ዓመት በፊት ተፈሪ መኮንን ትምህርት ቤት ስገባ ነው ስለ ሙዚቃ አውቄያለሁ ባይሆንም ብቻ የሆነ ነገር እንዳለኝ ያወቅኩት ተፈሪ መኮንን ትምህርት ቤት ከገባው በኋላ ነው።
ስሜ ብዙ አለም መሰረት እባላለሁ። በሰፈር ስሜ ደግሞ ቤቤቶ፣ ብዙ ሰው የሚያቀኝ በቤቤቶ ነው። ተወልጄ ያደግኩት ጅማ ከተማ ውስጥ ነው። ያው ጅማ ከተማ ውስጥ በተለያዩ በ art ስራዎች እታወቃለሁ። ከዚህም እንትን ባለ ቲያትር ላይም ድርሰት ዝግጅት እሞክር ነበር። አሁን ደግሞ በካሜራና በ editing ባለሙያነት ነው የምሰራው። ሙዚቃ የጀመርኩት ከልጅነቴ ነው። ብዙ ሰው እንደሚጀምረው ከልጅነቴ ነው የጀመርኩት።
ያው ስጀምር ቤት ነው የሚጀምረው ሁሉም ሰው። በጣም ልጅ ሆኜ ነው ሳስታውስ 7 ዓመት ወይ 8 ዓመት ብሆን ነው እንደዛ ነው የጀመርኩት። ከመጀመሪያ የምሰራቸው ዘፈኖች ውስጥ ጥፋተኛው ገላ ቴዎድሮስ ታደሰን በጣም ተደጋጋሚ ጊዜ ሰራ ነበርና አንድ በጣም ግሩም ተድላ የሚባል ያጎት ልጅ አለኝና ምን ያደርገኝ ነበር መሰላችሁ? ይተኛና አልጋው አጠገብ ያስቀምጠኝና እኔ እየዘፈንኩ እሱ ይተኛ ነበረ፣ ዝፈንልኝ ብሎኝ ማለት ነውና ልጅም ስለነበርኩ ድምጼ በጣም ቀጭን ነበረ ምናምን እና እንደዛ ነው የጀመርኩት። አሁን ጅማ ላይ በተወሰነ ጊዜ ነጸብራቅ የሚባል ክበብ ላይ፣ የኪነ ጥበብ ክበብ ላይ እዛ ላይ ሰራ ነበርና ሙዚቃ እዛ ላይ ለመስራት ሞክሬያለሁ። በትንሹም ቢሆን የበዓል ክበቦች ምናምን ምናምን ሰራ ነበር የዛሬ 6 ዓመት 7 ዓመት አካባቢ። ከዛ በኋላ ግን ቢያንስ ለ4 ለ5 ዓመት shift አድርጌ normally focus አድርጌ ወደዚህ ወደ film making ኡ ነበረ እየሰራው የነበረው። አሁን በዚህ 2 ዓመት ውስጥ ደግሞ ተመልሼ ወደዚህ ወደ ሙዚቃው መጥቼ እየሰራው ነው።
ፋና ላምሮትን አይ ነበረ። ፋና ላምሮትን ሳየው ሁልጊዜ ራሴ ማየት ፈልጋለሁ እዛ ላይ፣ ማለት በቃ በጣም ነው ደስ የሚለኝ። ምክንያቱም ሙዚቀኞች የሚመጡት ሙዚቀኞች እዛ ላይ ተወዳድረው የሚያገኙት ውጤት አለ፣ የሚያገኙት ነገር አለና እዛ ላይ መሳተፌ የሚያስገኝልኝ ነገር ብዙ ነገሮች አሉ ብዬ ስለማስብ ራሴን እዛ ቦታ ላይ ማየት በጣም ነበር የምጓጓው እና ደግሞ ተገኝቻለሁም እና ደስ ብሎኛል።
ብዙ ብዙ ሰው እንትን ይላል፣ ያስታውቃል ፋና ላምሮት ማለት ነው። እና እድለኛ ነኝ። በዚሁ አጋጣሚ በነገርሽ ላይ እኔ እዚህ ስመጣ አንድ የወደቀ ልጅ አለ። እኔ አሁን 2000 ሀበሻ የሚባል የባህል ምግብ አዳራሽ ውስጥ ነው አሁን እየሰራ ያለሁት ቦሌ። እዛም አብሮኝ የሚሰራ ስለ ባልደረባዬ ና እንሂድ ለምን አትመዘገም ብሎ በግድ ይዞኝ ነው የመጣው። በነገርሽ ላይ እሱ ወደቀ፣ እኔ ያለፍኩኝ። ገብቶሻል። እና ይሄ አጋጣሚ ነው በቃ ለኔ። በቃ ኧረ ይቅርብኝ፣ እኔ ያን ሁሉ ተወዳዳሪማ ማለፍ አልችልም ምናምን አይነት ስሜት ተሰምቶኝ ይዞኝ መጣ። ፈተናውን ያለፍኩኝ እንትን አልኩኝ እና በጣም እድለኛ ነኝ፣ ደስተኛ ነኝ ልልሽ።
ከጅማ የመጣው ሳሙኤል ጋይቶ የሚባለው እንትን አብረን ነው የምንሰራው፣ ጓደኛዬ ነው። በሱ አጋጣሚ training ኦችንም የማየት እድሉ ነበረኝ እንደ አጋጣሚ። ከዛ በፊት ግን በደንብ እከታተል ነበር ፋናን፣ በተለይ በምዕራፍ 9 ላይ በደንብ ተከታትያለሁ እና ምን ይፈልጋል፣ ምን ያስፈልገዋል፣ ፋና ላይ ለመስራት ምንድን ነው ማድረግ ያለብኝ የሚለውን ነገር ከዛ ጊዜ ነው ጀምሮ ስዘጋጅና ሳስብ የነበረው ነው። እንደ advantage ፋና መወዳደር ትልቅ advantage አለው ብዬ አስባለሁ። እኔ ብዙ ጊዜም ደጋግሜ እለዋለሁ፣ ከአራት ከአምስት ክሊፕ ከመስራት የተሻለ ነገር ብዬ አስባለሁ። ምክንያቱም በየሳምንቱ ሰው እያየ comment ይሰጠናል። ሁለተኛ ሰው ፊት ላይም አዲስ አንሆንም እና ለወደፊት ለስራችንም ጠቃሚ ነገር ነው ብዬ ስለማስብ ለውድድሩ እንደ format ኡ በጣም አሪፍና ለተወዳዳሪዎች አመቺ የሆነ ይመስለኛል። ዝግጅት ቢፈልግም ያው የቀን performance ቢሆንም ማለት ነው።
ሳላይ ካደርኩ እጨነቃለው፣ ፍቅሬ አይገባህም ይህን አውቃለው። አቤት ያንተስ ይገርማል፣ ሁሌ ሳቅህ ይቀድማል። መቼም መቼም ቢሆን እኔ ወድሃለው፣ ፍቅሬን በምን ቋንቋ ልንገር? ከገላ ተስማምቶ አይን አርፎ ባንተ ላይ ከለከለኝ ሌላ እንዳላይ። እንደምወድህ ልብህ ያውቀዋል፣ ጥርስህ ላይም ስል ምን ያስቀዋል? አታሳስቀኝ ባጉል ፈገግታ ይቆርጣል ልቤ ያዘነ ለታ። ከማንም ጋር የማይመሳሰል የራሴ የሆነ color አለኝ ብዬ አስባለሁ እና ያን ነገሬን ለማሳየት እፈልጋለሁ በጣም። እና በተፈጥሮ እኔ diatonic ዘፋኝ ነበርኩና pentatonic ዘፋኝ ለመሆን ብዙ ለፍቻለሁ። ያን ነገሬን ለማሳየት እፈልጋለሁ በጣም።
አሁን እኔ በየዕለቱ ማጥናት ነው የምፈልገው። በጣም በቃ የፈተናው ካለፍኩበት ሰዓት ጀምሮ ሌሊት ሌሊት እስከ 9 10 ሰዓት አልተኛም። የሚገርምሽ ነገር አዳምጣለሁ ዘፈን የምሰራቸው ለአሁኑ ዙር አይደለም፣ ለ next ያሉችን ብዙ ዘፈኖች ነው ማጠናው። ሌሊት እስከ 10 ሰዓት እንቅልፍ እስከሚጥለኝ ድረስ አጠናለሁ። ለምን? Winner ለመሆን ስለምፈልግ ማለት ነው። Perform ለማድረግ በዛን ሰዓት አሪፍ ነገር በ confidence መዝፈን እፈልጋለሁ። አሪፍ በቃ ለማስደሰት በደንብ ነው እያዳመጥኩ ያለው።
በፍቅር ያዘነ በምን ይደሰታል ይደሰታል መልስ እንኳን ባይሰጠው የከርሞ ሰው ያውቃል ያውቃል። የሚያስለቅስ መውደድ ስንቱን አደንዝዞ አደንዝዞ የከርሞ ሰው ፍቅር መጠየቅ ነው ይዞ ይዞ በሰመመን ፍቅር ከቶ የሚደከመው ከትንት ነው ያምናው ወይስ የከርሞ ሰው? ፍቅር ይዞ መገኘት እየተያዩ እየተያዩ ሰዎች ስለ ፍቅር እስኪ ተወያዩ ተወያዩ። ብዙ ነገሮች ተምሬያለሁ ብዬ አስባለሁ። በምን አይነት መንገድ ማቅረብ እንዳለብን፣ ስናቀርብ ምን ያስፈልገናል የሚለውን ነገር እዛ ላይ አይቻለሁ። ከዛ በተጨማሪ የዘፈን ምርጫዎች፣ ከኛ ጋር የሚሄዱ ዘፈኖችን እንዴት መምረጥ አለብኝ፣ ለምን ምን አይነት ዘፈኖች ነው መምረጥ ያለብኝ ስወዳደር የሚለውን ነገር እዛ ጋር እንድለይ አድርጎኛል። ራሴንም በደንብ አዘጋጅቼ እንድመጣ ጠቅሞኛል። ከዚህ አንጻር እውነት ለመናገር የመጀመሪያ ያልነበረም audition የወሰድኩት በምዕራፍ 10 ከነ ሳሙኤል ጋይቶ ጋር audition ወስጄ ነበረ፣ ማለፍ አልቻልኩም። በዚህኛው ግን ያው እግዚአብሔር ፈቅዶ ተሳክቷል። እውነት ለመናገር ተዘጋጅቻለሁ። ምችለውን በአቅሜ ተፈጥሮ የፈቀደውን ያህል በደንብ ተዘጋጅቻለሁ ብዬ አስባለሁ። ጥሩ ነገር ለማሳየት አዲስ ነገር ለመፍጠር ነው የመጣሁት። ያው ፈጣሪ ከረዳኝ ጥሩ ውጤት አመጣለሁ ብዬ አስባለሁ።
የመጀመሪያው አሸናፊዎች አሸናፊ በጣም ከባድ ዙር ነበረ እሱ ማለት በቃ ልቤን ስቅል አድርጎኝ ያየሁትም እሱ ነው። እኔ የዳኞቹ አስተያየት በጣም ቤት ውስጥ ሆነሽ የዳኞቹን አስተያየት እየሰማሽ በመጣሽ ቁጥር ራስሽን እንድትገነቢ በጣም ይረዳል። የዳኞቹ አስተያየት ስህተታቸውን እያየው ከስህተቴ ጋር አመሳስላለሁ፣ ልክነታቸውን ጥሩነታቸውን እያየው ከጥሩነቴ ጋር እያመሳሰልኩኝ ራሴን በጣም እንደገነባ ረድቶኛል። ሲቀጥል ደግሞ 12 ውስጥ መግባት ራሱ ትልቅ ነገር ነው፣ እግዚአብሔር ይመስገን። በ10ኛው ምዕራፍ audition ወስጄ ነበረ፣ ግን አልተሳካም። ያው አሁን በዚህኛው ነው የተሳካልኝ እና 12 ውስጥ ገብተሽ ስትሰሪ እሱ እንዳለው ከሶስትና ከአራት ክሊፕ የተሻለ የመታወቅ እድል አለው ፋና ላምሮት ላይ ስትወዳደሪ ማለት ነው። እና ያ ብቻ ሳይሆን መታወቅ እድል ብቻ ሳይሆን ፕሮዲውሰሮችን ወደ አንቺ የመጥራት እድል በጣም ከፍተኛ የሆነ ፕሮዲውሰሮችን ወደ አንቺ የመጥራት እድል፣ ትልልቅ ክለቦች በቃ ተደውሎላቸው የሚሄዱ በጣም ልጆች አውቃለሁ። አሁን ፋና ላምሮት ላይ ከተወዳደሩ even በሁለተኛው ዙር ምናምን ራሱ ወድቀው በቃ በጣም ብዙ ፕሮዲውሰሮችን በጣም ብዙ ክለቦችን ያገኙ ልጆችን አውቃለሁ። እና በጣም opportunity በጣም ሰፊ ነው።
ፋና ላምሮት ለጀማሪ ድምፃውያኖች በጣም ትልቅ ነገር እየሰራ ያለ ተቋም ነው። በጣም በቃላ መታየት ያልቻሉ ሰዎችን የሚታዩበትን መንገድ የፈጠረ፣ የሚወጡበት መንገድ የተሻለ ነገር ማለት ከህዝብ ጋር በጣም ሊያስተዋውቃቸው የሚችል ጥሩ መድረክ ነውና ፋና ላምሮትን በዚህ አጋጣሚ ላመሰግን እወዳለሁ።
ፋና ላምሮት መጀመሪያ በጣም የሚያስፈራ ነበረ። በእርግጥ እኔ መጀመሪያ ነው፣ ለመጀመሪያ ዙር ነው የሞከርኩት። በመጀመሪያው ስለተሳካልኝ አምላኬን አመሰግነዋለሁ። 3000 ሰው ተመዝግቦ ከ3000 ሰው መጣራት በጣም ከባድ መስሎ ስለሚሰማኝ ፈርቼ ነበረ፣ ግን ተሳክቷል። ስለ ፋና ላምሮት እኔ ብቻ አይደለም፣ አሁን ከክፍለ ሀገር ይደውሉና ልጆች በሚወዳደሩበት ጊዜ audience ዳኝነት መስጠት የሚችልበት ደረጃ ላይ ደርሷል። እውነት ነው የምነግርሽ። ይሄንን ይደውሉና እቺ ልጅ ይህን ያህል mark ማግኘት አለባት ወይም ይሄ ልጅ እንደዚህ እንደዚህ ማግኘት አለበት፣ የሙዚቃ እውቀቱ የላቸውም ብለን የምናስባቸውን ሰዎች እንኳን የዚህን ያህል እውቀት አስጨብጧቸዋል። ለእኔ ደግሞ ሙያተኛ ስለሆንኩ የተሻለ እውቀት እንድጨብጥ አድርጎኛል። ፋና ላምሮት የሚሰጠውን ጥቅም በጣም ከባድ ነው። ሰው ሙያተኛን ለገበያ ማቅረብ ነው። አሁን ወደ ገበያው ማድረስ እኛ መድረስ ያልቻልንበት የተደበቅንበት ነገር ይኖራል። ግን ያንን ያለንን አቅም አሳይቶ ገበያው ላይ እንድንደርስ ማድረጉ በራሱ winner መሆን ብቻ አይደለም። እዚህ ጋር value አራተኛም አምስተኛም ስድስተኛም ሰባተኛም ቢወጣ ግን የስራውን opportunity መክፈት ከቻለ ይሄ አንድ እንደ ስራ ፈጠራነት የሚታሰብ ነው እና የገበያ ትስስሩንም እየፈጠረ ያለ፣ ሙያተኛውን ወደ የሚፈልገው ቦታ ላይ እየገፋ ያለ፣ እያደረሰ ያለ፣ ከስኬት ጫፍ እያደረሰ ያለ ይመስለኛል እና ጥሩ ትምህርት ወስጄ ስለመጣው የተሻለ ነገር፣ ለየት ያለ ነገር አቀርባለሁ ብዬ አስባለሁ።
የምችለውን ነገር ተዘጋጅቼ መጥቻለሁ። ከጓደኞቼም ከአካባቢ ላይ ካሉ ሰዎችም የምሰማቸውን፣ እኔ ላይ የሚያምርብኝን፣ እኔ ስለብሰው በልኬ የሚሆኑትን ስራዎች ይዤ ለመምጣት ሞክሬያለሁ። ከዛ በተጨማሪ በተቻለ መጠን ያልተለመዱ ወይም ያልተደጋገሙ ዘፈኖችን ለመምረጥ ሞክሬያለሁ በተቻለኝ አቅም። ከዛ ውጭ ደግሞ አቀራረብ ላይም የሆኑ አዳዲስ ነገሮች የመፍጠር ሀሳብ አለኝ። ያው ፈጣሪ ከረዳኝ እናየዋለን። እንግዲህ በነገራችን ላይ ዛሬ ከኛ ጋር እዚህ በአንዳንድ ጉዳዮች መገኘት ያልቻሉ የኛው የውድድሩ አባል የሆኑ ሁለት አባሎች አሉን። ሀና እና ምትኩ ዛሬ እዚህ መገኘት አልቻሉም። እነሱ የዚህ የምዕራፍ 11 የውድድሩ አካሎች ናቸው። ያው እነሱን በሚገኙበት ሰዓት ውድድሩ ላይ እንደምታያቸው ተስፋ አደርጋለሁ። ጥሩ አቅም ያላቸው ልጆች እንደሆኑ አስባለሁ። እንግዲህ ፈጣሪ ይርዳቸው።
Ansi malee maalan qaba, bareedduuto morma qalloo mukiis ta'u baala qaba, si yaadee si yaadee hin hafiin maaloo. Ansi malee maalan qaba, bareedduuto morma qalloo mukiis ta'u baala qaba, si yaadee si yaadee hin hafiin maaloo.
አልረሳም አለኝ ካንጀቴ ተተክሎ ይፈሳል እምባዬ በጉንጮች አቋርጦ፣ ይፈሳል እምባዬ በጉንጮች አልፎ አልፎ።
እዚህ ምዕራፍ 11 ላይ ጥሩ ነገሮች ለማሳየት እንሞክራለን። እዚህ ውስጥ ያለነው 12ታችንም የተለያየ ተፈጥሮ፣ የተለያየ ችሎታ፣ ከተለያየ ቦታ የመጣንንና ጥሩ የሆነ በጣም diverse የሆነ ነገር እናሰማችኋለን፣ ጥሩ ነገር እናሳያችኋለን ብለን ተስፋ እናደርጋለን። እንግዲህ በጉጉት ጠብቁ። እናመሰግናለን።
ጭላንጭል የሚታየኝ ግሩም ድንቅ ሆኖ የፍቅሩ ጋጋን መኖሬንማይ የሚያሳየኝ የሚያለመልም ነው ነፍሴን ሆነ ስጋ። የፍቅሩ ጋጋ መኖሬን ገለጠ፣ ጨለማው ኑሮዬን በብርሃን ለወጠው። ጩራው ሲፈነድቅ ዓለም ሁሉ ቀልሞ በፍቅሩ ጋጋን ሕይወቴ ለምልሞ ልዞር ልንሸራሸር ቆላም ሆነ ደጋ፣ ቆላም ሆነ ደጋ፣ በሕይወቴ መብራት በፍቅሩ ጋጋ፣ በፍቅሩ ጋጋ።